ከዛ የራሴንም ውሎ ነግራቸዋለሁ። የወደቅኩትን፣ ያናደደኝን፣ ደስ ያለኝን፣ ያገኘሁትን ነገር ሁሉ አወራቸዋለሁ ማለት ነው። ከዛ እነሱም እንዲህ ሆኜ ተናድጄ ነበር፣ እንዲህ አግኝቼ ነበር፣ እንዲህ መጥቶ ነበር ይለኛል ማለት ነው። ያ ማለት ትልቁ ልጅ የበሰለ ነገር ሊያወራኝ ይችላል። የ6 ዓመቱ ደግሞ በጣም የሚያሳስቅ story ዎች ሊነግረኝ ይችላል። ለምንድን ነው? ያንን ነገር ስሰማው ልክ ትልቁ ዋጋ እንዳለው እንደሚያወራኝ አርጌ ነው መሰማው። ለምንድን ነው? ሀሳቡ ፍሬ ላይኖረው ይችላል፣ ግን attention ሰጥቼ ስለምሰማው ሮን ዋጋ ሰጠኝ ይላኝ ማለት ነው። ስለዚህ ስላየው ካርቱን ፊልም ሊሆን ይችላል የሚያወራኝ ወይ ስለ ጓደኛው ሊሆን ይችላል። እየተደነቅኩ በጣም እየተገረምኩ ሰማዋለሁ። ያንን ነገር ስሰማው በዛ ውስጥ ምንድን ነው፣ ሮን እኔ ለማወራው ወሬ ደስተኛ ከሆነ፣ የሚደነቅ ከሆነ አባቴ ለእኔ ቦታ አለው ብሎ perceive የሚያደርገው በዚህ relationship ነው። ስሰማቸው በጣም እኔ የማልወደውን ነገር ይነግሩኛል። ሲነግሩኝ በዛ ተላይ ቆሜ ለምን አደረግክ ብዬ judge አላደረገውም። ምግብ የመስማት time ላይ መስማት ነው። አዎ፣ ለምሳሌ ሰርቄ መጣው ብሎ ቢነግረኝ እንኳን ራሱ ለምን ሰረቅ አልለውም። እዛ time ላይ ምንም react አላደረግም።
ምንም react
ዝም ብዬ እሰማለሁ። ከዛ በኋላ ሌላ ጊዜ
መቼ ነው react የምታደርገው?
መቼ መሰለሽ? ብዙ ጊዜ react የሚያደርገው order ሰጥቻቸው ወይም ትእዛዝ ሰጥቻቸው ትእዛዝ ሳያደርጉ ከጠበቁኝ በደንብ እገርፋቸዋል። ምክንያቱም የነገርኩትን ነገር ስለናቀው ስለሚመስለኝ ማለት ነው። ከዛ አንዳንድ ጊዜ ደግሞ ዝም ብዬ perfect አይደለሁም። አንዳንድ ጊዜ ደግሞ ያላረኩትም ተናድጄ ያደረግኩበት ጊዜ አለ። የምገርፋቸው ወይም ደግሞ የምቆጣቸው ጊዜ አለ። ግን በኋላ ተመልስሼ ይቅርታ እለዋለሁ። በቃ ቅድም ያደረግኩት ነገር መግረፌ ትክክል አይደለም፣ I feel bad በቃ ምክንያቱም emotional ሆኛለሁ።
መግረፍ
ስለዚህ ይቅርታ ብለኝ በቃ ብላለው፣ እናገራቸዋለሁ፣ ይሰማለሁ ማለት ነው። ግን ብዙ ጊዜ እንዲህ የጎላ ነገር ጮክ ብዬም ተናግሬ ያለፍበት ጊዜ የለም ማለት ነው። አጥና ብየው እሺ ብሎ ወደ ሰርቪስ ቤት ገባ ማለት ነው። ተጠራጠርኩና ሄጄ በመስኮት ሳየው ደብተሩን ከላይ አድርጎ ከስር ለ game ይጫወታል ማለት ነው። ጠረጴዛው ላይ የሽቦ ብረት እንትን ልብስ መስቂያ አለ። ከዛ ብድግ አድርጌ ልገርፈው ስል ሰውዬ nervous አትሁን፣ emotional አትሁን፣ የያዝከው ብረት ነው ተጠንቀቅ እያለ ይመክረኛል ማለት። አንተ ሰውዬ ነግሬሃለሁ፣ የያዝከው ብረት ነው፣ ስሜትን ተቆጣጠር እያለ ወዲያው ሳልገርፈው አስቆ ያስተወኝ ማለት ነው።